የተጣላችሁ ሰዎች ተስማሙ። ረብሻ ያለበት ቤት ውስጥ፣ ጠብ ያለበት ቤት ውስጥ መጽሐፍ ቅዱስ ምሳሌ 17:1 ላይ ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል ይላል። ጠብ ያለባቸው ቤቶች ውስጥ ያለው እንደው የሰባው ነገር እሱን ከመጠቀም፣ እሱን ከመብላት እንደዚህ አይነት ቤት ውስጥ ከመኖር ደረቅ ቁራሽ ይሻላል ይላል። ሰላም ባለበት ቦታ ይሻላል። ስለዚህ በጣም ትልልቅ ነገር ቤታችሁ አስቤዛ አድርጋችሁ በጣም የሚያምር ቤት ሰርታችሁ ቤታችሁን በሁከትና በጭቅጭቅ በጦርነት የሞላችሁ ሰዎች ስለ እናንተ ነው የሚያወራው። እሱ ቤት ከመኖር በደረቅ ቁራሽ ትንሽዬ ቤት ውስጥ መኖር ይሻላል። ስለዚህ የሚሻለውን ነገር እወቁ። የቤታችሁን spirit ጠብቁት። የቤት መንፈስ ጠብቁ እንጂ የቤት ትልልቅ ቤት ምንም ትርጉም የለው። የሚያማምር ነገር ትርጉም፣ ውድ ዕቃ ትርጉም የለው። Spirit ኡ በጣም ወሳኝ ነው። ልጆች የሚያድጉበት አየርን እንድታስተካክሉ ያስፈልጋል። ስለዚህ የተኮራረፋችሁ ሰዎች ቶሎ ታረቁ። የተዘጋጋችሁ ሰዎች ቶሎ ክፈቱ፣ ንስሐ ግቡ፣ ይቅርታ ተጠያየቁ። በልጆቻችሁ ፊት ተጣልታችኋል፣ አዎ፣ በልጆቻችሁ ፊት ታረቁ። በግዴለሽነት ያጠፋችሁት ነገር አለ፣ አዎ፣ admit አድርጉና ንስሐ ግቡ፣ ተስተካከሉ። ከዚህ በኋላ የቤተሰቤን መንፈስ ጠብቃለሁ። በእኔ ምክንያት እናንተ ማልቀስ የለባችሁ። በእኔ ምክንያት መከፋት የለባችሁ። በእኔ ምክንያት ልባችሁ መሰበር የለበት። በእኔ ምክንያት ማነከስ የለባችሁ። በእኔ ምክንያት ትምህርት በጣም ዝቅተኛ እንድትሆኑ አልፈልግም። በእኔ ምክንያት ውጤት አልባ እንድትሆኑ አልፈልግም። ከዚህ ቀን ጀምሮ የ team ኡን spirit ጠብቃለሁ ማለት አለብን። ውጤቱ የጋራ ስለሆነ ይህችን እንኳን ሳያቅ ብዙ ሰው ገብቶ አሁንም ግለኝነቱን ይዞ ግድ የለሽ ሆኖ እንደፈለገ የሚያደርግ ቁጥር ስፍር የሌለው ሰው አለ እና ተመለሱ። እግዚአብሔር ማስተዋል ይስጥ። ስለዚህ ይሄ team spirit የተመታ ቤት ውስጥ፣ የ team spirit ክስ ያለበት፣ ግጭት ያለበት ቤት ውስጥ ያሉ ልጆች እመኑኝ እርስ በርሳቸው የሚገዳደሉ፣ እርስ በርሳቸው የሚጣሉ፣ መስማማት የማይችሉ ልጆች ባለቤት ትሆናላችሁ። የ team ኡ spirit ሲበላሽ ልክ ኤደን ገነት ሂዱና እዩት። ልክ እዛ ጋር ያለው ነገር ሲበላሽ ሁለቱ አንድ ናቸው፣ አንድ ስጋ ናቸው የተባሉ ሰዎች ጋር መጥቶ ጂኒ አጋንንት መጥቶ ግንኙነታቸውን በኃጢአት ከመታው በኋላ ባል ሚስቱን መክሰስ ጀመረ። ክስ ክስ እግዚአብሔር ፊት አቆማት። ታውቃላችኋል። አዳም ሰው ፊት እግዚአብሔር ፊት አቁሟት ከሰሳት ከሰሳት። አዳም አዳም ወዴት ነህ ብሎ ሲጠየቅ አንተ ድምፅህን ስትመጣ ፈርቼ ተሸሸኩኝ አለ። እንዴ አትብላ ያልኩም በላህ እንዴ አለ። አንተን ነው አትብላ ያልኩት፣ በላህ እንዴ? ምን እዚህ አንተ አጋዥ ብለህ የሰጠኸኝ ብሎ አመጣት። እግዚአብሔር እቺ ዳታ አጋዥ ምናምን ብለህ ሰይጣን ከሰሳት ከሰሳት። እግዚአብሔር ፊት ከሰሳት። እግዚአብሔር ፊት አቆመና ከሰሳት። አዳም ሚስቱን እግዚአብሔር ፊት ከሰሳት። ፍርድ ቤት አይደለም፣ እግዚአብሔር ፊት። እሷም ደግሞ admit አላደረገችም ስህተቱ። No, no, no፣ እኔ አይደለሁም፣ እኔ አይደለም፣ እሱ አላየውም እንጂ አለ ሌላ፣ ይሄ እባብ ነው መጥቶ ተጎትቶ መጥቶ እንደ እግዚአብሔር እሱ ነው አለች። ከራሷ ላይ አወረደች። ይኸውላችሁ ይሄ አንዱ አንዱን admit ማድረግ፣ ንስሐ መግባት፣ መመለስ የሌለበት ቤት መቆሚያ የለውም ችግሩ። ክሱ አይቆምም። ቶሎ ኃላፊነት ወስደን ቶሎ ማስተካከል አለብን። በደንብ ስሙኝ፣ ይሄንን የምትሰሙ ባለትዳሮች፣ አንተ በችግሩ ላይ 2% ጥፋት አጥፍተህ 98% ሚስት አጥፍታ ከሆነ ኃላፊነት የምትወስደው 100% የኔ ትንሽ ናት፣ ስለዚህ እኔ አይባልም። Marriage ላይ ሁለቱ ስንት ናቸው? አለቀ በቃ። ሚስት መክሰስ አያስፈልግም፣ ባል መክሰስ አያስፈልግም። 99%ቱ ስህተት የእሷ ሆኖ ወይ የእሱ ሆኖ 1% ያንቺ ቢሆን የምትወስጂው ኃላፊነት 100% ነው marriage ላይ። ለምን ከተባለ አንድ ስለሆኑ። አውራ ጣቴ ላይ የሆነ ነገር ቢወጣ 100% ኃላፊነት የሚወስደው ሰውነቴ በሙሉ። አይ የአውራ ጣት ጉዳይ ነው፣ እኛ አይመለከተንም፣ እኔ ጉዳይ አለኝ፣ ስብሰባ አለኝ ምናምን ይላል። ሰሪ serious ነገር ህመም እየተሰማኝ ኃላፊነት የሚወስደው 100%። ለምን አንድ ናቸው። እነዚህ ሰዎች ግን ይሄን መውሰድ አቃታቸው፣ ተካሰሱ። በቃ ተበጠበጠ ቤቱ። ከወጡ በኋላ ተባረው ከወጡ በኋላ ልጆቻቸው የሚገዳደሉ ሆኑ። ቃየል ወሰደና አቤልን ገደለው። የለም ጨርሶ የፈረሰ መንፈስ ያለበት ቤት ውስጥ ጤነኛ ልጆች ማሳደግ ከባድ፣ የሚግባቡ ልጆች ማሳደግ ከባድ፣ የሚዋደዱ ልጆች ማሳደግ ከባድ። ስለዚህ የ team ኡን spirit ጠብቁት፣ ኃላፊነት ውሰዱ። በላህ? አዎ በላው። ጌታዬ ይቅር በለኝ፣ አንተ አትብላ ብለኝ ነበር፣ እኔ ግን በላው፣ ምሕረት አድርግልኝ ጌታዬ። አለቀ። እሱ ጋር ቢያበቃ ብዬ አስባለሁ። አንዳንዴ ምን ይሳነዋል እግዚአብሔር? አቆመ። ዳይ ሁለቱንም አስወጣና በኪሩብ ዘጋው።
የሚንጫጫበት ቤት አይደለም ኤደን። እኔ የሰራሁት ኤደን እናንተ በደስታና በሰላም በእረፍት እንድትኖሩ፣ ተዋዳችሁ አንድ ሆናችሁ እንድትኖሩ እንጂ የጫጫታ ቤት አይደለም፣ የክስ ቤት አይደለም። ዳይ አስወጣና ዘጋው። ከዛ ሲተራመሱ ታያላችሁ፣ ደም ሲፈስ ታያላችሁ፣ ሲጯጯሁ ታያላችሁ። ከእንደገና ወንድሜ እኔ ወንድሜ ጠባቂ ነኝ እንደሚል ሲፈጠር ታያላችሁ። ይሄ ብጥብጥ ይሄድና የማህበረሰብ ሆኖ ከእግዚአብሔር ጋር ጦርነት፣ ቋንቋቸው ሲደበላለቅ ታያላችሁ። ጥፋት ነው የሚሆነው። ስለዚህ የቤተሰብን መንፈስ ጠብቁ። የቤተሰብ መንፈስ ስንጠብቅ ምን እያደረግን ነው አለን? ትዕግስትን በትህትና ትህትና አንዳችን አንዳችንን መታገስ አለብን። የቤተሰብ spirit የሚጠበቀው በትዕግስት መኖር እንችላለን። ልክ መንፈሱን መጠበቅ ስንጀምር፣ ህብረት መጠበቅ ስንጀምር፣ አንድ እንደሆነ አስበን መኖር ስንጀምር፣ ሚስት ባልን፣ ባል ሚስትን፣ ልጆች ወላጆችን፣ ወላጆች ልጆችን መታገስ እንችላለን። ትህትናን ማብዛት እንችላለን። ቤታችን በትህትና ይሞላል፣ በትዕግስት ይሞላል። ይሄ ብቻ አይደለም፣ በፍቅር ይሞላል። አንዳችን አንዳችንን በመጠበቅ እንሞላለን። እርስ በርሳችን መጠባበቅ እንጀምራለን። እቤታችን የመተሳሰብ ቤት ይሆናል፣ የፍቅር ቤት ይሆናል፣ የሰላም ቤት ይሆናል፣ የእርቅ ቤት ይሆናል፣ መፍትሄ ያለበት ቤት ይሆናል፣ የመዝናኛ ቤት ይሆናል። ቤቱን ሰው ሲያስበው እንደ መናፈሻ እንደ ገነት ማሰብ ይጀምራል። ምን ሲሆን? Team ኡን ስንጠብቀው፣ team ኡን ለመጠበቅ ወስነን፣ የመንፈስን አንድነት ለመጠበቅ ወስነን ስንኖር ታጋሾች እንሆናለን። ባል ሚስትን፣ ሚስት ባልን መታገስ ይችላል። ከየትም አይመጣም። ትዕግስት የሚመጣው ከእውቀት። ትዕግስት ሲመጣ ጥርስ ንክስ ስላደረግ ታጋሽ አትሆንም። ከእውቀት ነው የሚመጣው። ምንድነው እውቀቱ? አንድ ነኝ ብዬ ሳስብ፣ የሚስቴ መውደቅ የኔ መውደቅ ነው ብዬ ሳስብ፣ የአውራ ጣቴ መታመም የኔ መታመም ነው ብዬ ሳስብ። ሰው ስታገኙ አውራ ጣት ታሟል ትላላችሁ እንዴ? ይባላል። ከሰው ጋር እያወራችሁ ይገርምሃል፣ በዚህ በኩል ያለው አሞታል፣ ማን ነው እሱ? እጅ መሰለኝ ስሙ ይባላል አይባልም። እኔን አሞኛል ነው የምትል። ዓይንህን አሞ ዓይን ታሟል ይባላል እንዴ? ዓይኔን አመመኝ ትላለህ። እስቲ check አድርገው፣ ሰውነት ላይ አንዱ ክፍል ቢታመም እንዴት ነው ሰውነት በሙሉ የሚረበሸው? ሁሉም ይረበሻሉ። ስለዚህ ቤተሰባችንን ስንጠብቅ እንደዚህ ነው። አንድ ነው፣ እንደ አካል ነው ያስቀመጠው። ቤተክርስቲያን እንደዚህ ካስቀመጠ ቤትህ እንዴት አድርጎ ሊያስቀምጠው ነው? ለዚህ ነው መጽሐፍ ቅዱስ አንዱ አንዱን አክብሮ በአግባብ መስራት አለበት። አንዱ አንዱን አታስፈልገኝም ማለት አይችልም አለ። በጣም ደካማ የምትሉት የማትፈልጉት የሰውነት ክፍል አላችሁ፣ ቆርጣችሁ ዛሬ የምጥሉት አለ አለ። ይሄ አይረባም የምትሉት፣ ይሄ ማፈሪያ ነው የምትሉት ቆርጣችሁ መጣል ትችላላችሁ። እሱን እንደውም እጥፍ ክብር አልበሳችሁት ሰው ፊት የማታወጡትን ነገር አክብራችሁ በስርዓት አይደል እንደምትይዙት፣ በአግባብ አይደል እንደምትሽፍንፍን አድርጋችሁ አይደል እንደምትይዙት። ደካማ የሚባል ሰውነታችን ላይ የማንጠቀምበት የትኛው ክፍል ነው? ቆሽት ሲባል ቆሽትን ሰላም ብለነው አብረን ማዕድ ላይ አይተነው አናውቅም። ቆሽት የሚባል ነገር ገና ሲታመም ብር ያለው ታይላንድ ይላል አይደል? ወስዶ ማሳከም ነው እንጂ የሚያሳስበው እባክህ ዶክተር የቆሽትና እናውጣልኝ ይባላል ወይ እንዴ? እንዴት እንደሚድን ነው እኮ ሰው የሚያስበው። ስትሮክ ኳ ሲያደርገው ሰውየውን የሆነ አንድ part ኡ ሲመታ ይሄ ደንዛዛ ይሄ ፉዞ የማይሰራ ናና ቁረጥ የሚል ሰው አለ ወይ? የደህናው በሰላም ለመኖር የበሽተኛው ተለጥፎ መኖር አስፈላጊ የሚሆንበት ጊዜ አለ። ያኛው እንዲድን ምን ይደረጋል? ትዕግስት፣ በትዕግስት፣ በትህትና፣ በየዋህነት፣ በፍቅር የሰላምን ማሰሪያ ይዘን በፍቅር እንድንይዘው treat ምና እስቲ check አድርገው ስትሮክ የተመቱ ዘመዶች ካሉ ለምንድነው የማያስቆርጡት? አይሰራም። አንዳንድ ሰው 4 ዓመት 5 ዓመት አልፎት እኔም አውቃቸው ሰዎች አሉ። አይሰራም። አንዳቸውም ስለማስቆረጥ አስበው አያውቁ፣ አስበው አያውቁ። ይቆረጥ ብለው አያውቁ። ተስፋ አንዱን ባለፈው ስፖርት ቤት አግኝቼው ምን አለኝ? ቸርዬ አለኝ፣ ተኝቼ ስነሳ ምድን ምድን ይመስለኛል አለኝ። ምን ነው አልኩት። ተኝቶ ሲነሳ ነው በሽተኛ ሆኖ ራሱን ያገኝ። የሚሰራ እግርና እጅ ነበረው። ተኝቶ ሲነሳ አይሰራም አሁን። ስለዚህ ተስፋ አረጋለሁ የሚለው ተኝቼ ስነሳ ስርት የሚያደርግ ይመስለኛል። ተስፋ ነው የሚደረግ። የቤተሰባችሁ አካል የታመመ አካል አለ? ፓስተር ይህቺ ሴትዮ አትረባም እባክህ አሁን ፍቺ ማለት እሱ ማለት ሄዶ እባክህ ቁረጡት እንደማለት ቁረጠው። ምን ነው በቃ ትጨቃጨቃለች፣ ቁረጠው ማለት ጠብቁት። Team work የህብረት ህይወት ነው፣ የማህበር ህይወት ነው። ኃላፊነት መውሰድ አለብን።